ጻድቁ አባታችንን ይረዳል። በኤልሳዕ ጥላ እግዚአብሔር የፈወሰ ዛሬ በጻድቁ በአባታችን በአቡነ አረጋዊ ደግሞ እግዚአብሔር ይፈውሰናል። ምሕረቱን ለሁላችን ያድርግልን። ምድራችንን ይጠብቅልን፣ አገራችንን ይጠብቅልን። እኛ ሕዝበ ክርስቲያንንም ከቤተ ክርስቲያን ድንበር እንዳያወጣን የቅዱሱ አባታችን ምልጃቸው ይጠብቀን። ሌላው አንደኛ ዜና መዋዕል በምዕራፍ 21 ቁጥር 21 ላይ ስለ ዳዊት ይነግረናል። ዳዊትም ወደ ኦርና በመጣ ጊዜ ኦርና ተመልክቶ ዳዊትን አየ። ከአውድማውም ወጥቶ ዳዊትን እጅ ነሳ፣ በምድር ላይ ተደፋ። ኦርና ዳዊትን አምላክ አድርጎ ነው እንዴ የተደፋው? ኦርና ዳዊት እንደፈጠረው አምኖ ነው እንዴ የተደፋው በምድር ላይ? አይደለም። የዳዊት አምላክ እግዚአብሔር ዳዊትን እንደለየው ያውቃል። በዳዊት እጅ እግዚአብሔር ብዙ ታምራት እንደሚሰራ ያውቃል። ኦርና እርሱን ባየው ጊዜ የዳዊት በረከት የዳዊት ጸጋ ከእርሱ ጋር እንዲሆን የጸጋ ስግደት ኦርና ሰገደለት። ዳዊት ማን ነው? ዳዊት በታናሽነቱ እግዚአብሔር የመረጠው፣ በታናሽነቱ ከቤተሰብ ለይቶ ለእግዚአብሔር አገልግሎት የተሾመ ሰው ነው ዳዊት። እግዚአብሔር እንደ ልቤ ያለው ነው ዳዊት። በብዙ ጸጋ እግዚአብሔር የባረከው ነው። በበገናው በዝማሬው ጋኔንን የሚያስወግድ ሰይጣንን የሚያርቅ ሰው ነው ዳዊት። በበደለም ጊዜ ወዲያው እግዚአብሔርን ይቅርታ የሚጠይቅ ሰው ነው። ከእርሱ ጉልበት ይልቅ እግዚአብሔር እንዲቀድምለት የሚጸልይ የሚለምን ሰው ነው ዳዊት። በመግባቱም በመውጣቱም በቅድስና ሕይወት ውስጥ የኖረ ሰው ነው ዳዊት። ስለዚህ እሱ የነካው ይባረካል። ስለዚህ እሱ የነካው ይባረካል፣ ይለያል፣ ቅዱስ ይሆናል። ስለዚህ የተወደዳችሁ የእግዚአብሔር ልጆች ኦርና እሱን ባየው ጊዜ አውድማውን እርግፍ አድርጎ ጥሎ ወደ ዳዊት መጥቶ ሰገደ። ዳዊትን የረዳ እግዚአብሔር ጻድቁ አባታችን ይረዳል አይረዳም? ዳዊትን የመረጠ እግዚአብሔር ጻድቁ አባታችን አቡነ አረጋዊን ይመርጣል አይመርጥም? ክብርና ምስጋና ለአምላካችን። ትናንትና ዳዊትን የረዳ፣ ትናንትና ዳዊትን የጠበቀ፣ ትናንትና በዳዊት እጅ ብዙ ተአምራት ሲሰራ የነበረው እግዚአብሔር ዛሬም በአባታችን በአቡነ አረጋዊ ስም በቅድስት ቤተ ክርስቲያን ውስጥ ስንሰበሰብ እግዚአብሔር በጻድቁ ጸሎት ይባርከናል። ማን ይባርከናል? አመስግኑት። እግዚአብሔር ይባርከናል። ለዚህ ነው አባቶቻችን ስለ ቅዱሳን ሲነግሩ ሲያስተምሩን በጻድቁ ስም ቀዝቃዛ ውሃ የሰጠ የጻድቁ ምን ያገኛል? ዋጋ ያገኛል። መጽሐፍ ቅዱስ ጻድቅ ሲጣል ዘሩም እህል ሲለምን አላየውም ይላል መጽሐፍ ቅዱስ። የተወደዳችሁ የእግዚአብሔር ልጆች እኛ በቅዱሳን ምልጃ የምናምን ለቅዱሳን የጸጋ ስግደት የምንሰግድ ልጆች ሰዎች ሁላችን ክርስቲያኖች የጻድቁን ዋጋ እናገኛለን። ለጻድቁ ዋጋ የሰጠው ማን ስለሆነ? ማን ስለሆነ? እግዚአብሔር ስለሆነ። ለነሱ የሰጠውን ዋጋ እግዚአብሔር በስማቸው ጧፍ ይዘን ስንመጣ፣ ቅድም እንዳልኳችሁ ዘቢቡን ይዘን ስንመጣ ለቤተ መቅደስ አገልግሎት የልባችሁን መሻት ስትፈጽሙ ያን ጊዜ የአቡነ አረጋዊን በረከት የአቡነ አረጋዊን ጸጋ በሁላችን ላይ እግዚአብሔር ያፈሳል። ማን ይርዳን? የአባታችን የጻድቁ አቡነ አረጋዊ አምላክ የእኛም አምላክ እንዲባርከን እንዲቀድሰን የአምላካችን ቅዱስ ፍቃድ ይሆንልን። ኧረ አሜን በሉ። ለዚህ ነው እኔ ቅዱስ ነኝና እናንተም ቅዱስ ሁኑ የሚለውን የእግዚአብሔር ቃል አንስተን የምንነጋገረው ለዚህ ነው። ስለዚህ ቤተክርስቲያን ወንጌሏን ስትዘረጋ ስለ ቅዱሳን ስታስተምር እንዲህ ነው የምታስተምር። የቅዱሱን በረከት እንድናገኝ በቅዱሱ ጸጋ እንድንካፈል ተካፋዮች እንድንሆን ህብረታችን ከክርስቶስ ጋር እንዲሆን ማለት ሌላ ጉዳይ አይደለም። እናንተን ሰብስባ ቤተ ክርስቲያን የምታስተምረው የምንማማረው እያስፈራራችን ደግሞም አይደለም። እነሱ ጋር ተያይዘው በቅድስና ሕይወታቸው ህብረታቸው ከእግዚአብሔር ጋር እንዲሆን ያደረጋቸው የቅድስና ሕይወታቸው ነው። ከዓለም መለየታቸው በመጸለያቸው ዕለት ዕለት የእግዚአብሔርን ስም በመጥራት ዕለት ዕለት ከእግዚአብሔር ጋር ህብረታቸውን ስላደረጉ ማለት ነው። የተወደዳችሁ የእግዚአብሔር ልጆች እንደዛ ልንኖር ያስፈልጋል። እንደዛ የማንኖር ከሆነ መውጣት መውረዳችን ከንቱ ነው። ድካማችን ከንቱ ነው። ልፋታችን ከንቱ ነው። ከንቱ ነው። ብዙ ነገሮቻችን በሙሉ ከንቱ ይሆናል። አንድ ነገር ልንገራችሁና እንደግለለው። ሁሌ የሚገርመኝ ቃል ነው። በዚህ በሐዋርያት ሥራ በምዕራፍ 10 ቁጥር 25 ላይ ያለ ቃል ነው። ይህ ቃል ቆርኔሌዎስ ስለተባለው ሰው ይነግረናል እና በጣም የሚያስቀና ሕይወት ያለው ሰው ነው ቆርኔሌዎስ። ሕይወቱን በሙሉ ከእግዚአብሔር ጋር እሱ ብቻ አይደለም፣ ሙሉ ቤተሰቦቹ ቤቱ ጨምሮ ማለት ነው። ቤቱ ጨምሮ ማለት ነው። ለእግዚአብሔር ልዩ ፍቅር ያላቸው ናቸው። ለቤተ ክርስቲያን አገልግሎት ልዩ ፍቅር ያላቸው ናቸው። ቆርኔሌዎስ በዘመኑ ከፍተኛ ቦታ ላይ የሚሰራ ሰው ነው። ነገር ግን በሚገርም ሁኔታ ጠዋት ወደ ስራው ከመግባቱ በፊት ቤተ ክርስቲያን ደርሶ ለቤተ ክርስቲያን የሚያስፈልገውን ነገር አድርጎ ወደ ስራው ይመለሳል። ከስራው በፊት ምን ያስቀድማል? ጸሎት ያስቀድማል። ከስራው በፊት ምን ያስቀድማል? ቤተ ክርስቲያን ይሄዳል። እነዚህ ትልልቅ አባቶቻችን እግዚአብሔር በጸጋ የጠበቃቸው በነጭ ሽበት የጠበቃቸው እግዚአብሔር ሕይወታቸውን ስንመለከት እነዚህ ደጋግ አባቶቻችን የትኛውንም ስራቸውን ከመስራታቸው በፊት ቤተ ክርስቲያን ደርሰው ተሳልመው ይሄዳሉ። ቤተ ክርስቲያንም ልጆቿ እንዳይባክኑባት በመጀመሪያው ጸሎት በኪዳን ጸሎት ከካህኑ ጋር አብረው ጸልየው ወደ የስፍራቸው እንዲሄዱ ታደርጋለች። ልብ በሉ፣ አባቶቻችን እንደነገሩን ኪዳን አድርስ ከዛ የትም ድረስ ይላሉ። ባዝን እያሉ አይደለም። ሂድና የትም ቦታ ስራ፣ ጸልያል፣ ከእግዚአብሔር ጋር ተነጋግረሃል፣ ቃል ኪዳን ከእግዚአብሔር ጋር አድርገሃል። እርሱ እንዲጠብቅ እግዚአብሔርን ጠርተዋል። መላእክቱን በፊት እንዲያደርግልን አዎ ጠርተዋል። ስለዚህ ከፊትህ ይቀድማል። ስለዚህ በሰላም ወጥተህ በሰላም ትገባለህ አለ። ዛሬ በዚች ቅድስት ቤተ ክርስቲያን ውስጥ የተሰበሰብን ሁላችን የእግዚአብሔርን ስም በጻድቁ ስም ጠርተነዋልና በሰላም ወጥተን በሰላም እንድንገባ የአምላካችን ቅዱስ ፍቃድ ይሁንልን። ስለዚህ ይህ ሰው ጠዋት ቤተ ክርስቲያን እየደረሰ ለቤተ ክርስቲያን የሚያስፈልገውን ካየ ከተመለከተ በኋላ እነሆ ወደ ስራው ይገባል። ወደ ስራው ከገባ በኋላ ወደ ቤቱ ደግሞ ሲመለከት ለአገልግሎት የሚሆኑትን ነገሮች በሙሉ ሰብስቦ ወደ ቤተ ክርስቲያን ይመለሳል። ለቤተ ክርስቲያን በደጃፏ ላይ አስቀምጦ ወደ ቤቱ ይገባል። ይህን ህይወት የሚኖረው ሰው አለ አለ? ይህን ህይወት የሚኖር ከኛ መካከል እንዲሁ ዝም ብሎ ቤተ ክርስቲያን የጎደላትን ተመልክቶ የሚያደርግ አለ። ከንስሐ አባቱ ጋር ስለ ቤተ ክርስቲያን የሚነጋገር አለ። ከቤተ ክርስቲያን ጠበቆች፣ ከቤተ ክርስቲያን አለቆች ጋር የሚነጋገር አለ። ቤተ ክርስቲያኒቷ ምን ጎላለች? እናንተ የምታስተዳድሩት ምን ይጎላቸዋል? ምን ያስፈልጋቸዋል? ብሎም ይጠይቃል። ቆርኔሌዎስ ግን ያደረገው ይህን ነው። አይጠይቅም፣ እራሱ ተመልክቶ ያደርጋል። እኔ ያላልኳችሁ መጽሐፍ ቅዱሱን ገብተን እናነበዋለን ሁላችን ማለት ነው። የሐዋርያት ሥራ ምዕራፍ 10 ቁጥር 25 ላይ ጴጥሮስም በገባ ጊዜ ቆርኔሌዎስ ተገኝቶ ከእግሩ በታች ወደቀና ሰገደለት ይላል። ለማ? ለጴጥሮስ። ማነው ሰጋጁ? ቆርኔሌዎስ። ለምን? ያውቃላ። በቅዱሳኑ በረከት የሚገኘውን ያውቃል። ምን ሆነለት መሰላችሁ? ከቁጥር 1 ጀምራችሁ ስትመለከቱ እንዲህ ይላል። እርሱም ከቤተሰቦች ሁሉ ጋር እግዚአብሔር የሚያመልክና የሚፈራ ለሕዝቡም እጅግ ምጽዋትን የሚያደርግ ወደ እግዚአብሔር ቤትም ሁል ጊዜ የሚጸልይ ነበር ይላል። ማ? ቆርኔሌዎስ። በማን ቤት እየተገኘ? እግዚአብሔር ቤት እየተገኘ ምን እያለ? ዕለት ዕለት ይጸልያል። እሱ ብቻ አይደለም፣ እግዚአብሔርን የሚያመልክ እግዚአብሔርን የሚፈራ። ተመልከቱት። እግዚአብሔር እዚህን የቆርኔሌዎስን ጸጋ በሁላችን ላይ እግዚአብሔር ያድርግ። ይህን የሚያውቅ ነው። በእግዚአብሔር በረከት እንዴት እንደሚገኝ የሚያውቅ ሰው ነው። ስለዚህ ለቤተ ክርስቲያን የሚያስፈልገውን ያገኛል። የነ ጴጥሮስ በረከት በእርሱ ላይ ደግሞ እንዲሆን ለእነሱ ደግሞ የጸጋ ስግደት የሚሰግድ ነው ቆርኔሌዎስ። እንዲህ ሆነ። አንድ ቀን ጠዋት ቤተ ክርስቲያን ወደ አገልግሎት ስፍራ ደርሶ ለምኖ እግዚአብሔርን አናግሮ ወደ ስራው ከሄደ በኋላ መጽሐፍ ቅዱሱ ሲነግረን ከቀኑ 9 ሰዓት ያህል ቆርኔሌዎስ ሆይ የሚለውን የእግዚአብሔር መልአክ ወደ እርሱ ሲመጣ በራእይ ተገለጠለት አለ። ክብርና ምስጋና ለአምላካችን ይሁን። አመስግኑት እግዚአብሔርን። በራእይ ተመለከተ። ከቀኑ ስንት ሰዓት? ስንት ሰዓት? ዛሬ ወደ ቤታችን ስንገባ የእግዚአብሔር መልአክ ተገልጦ የታመሙትን እንዲፈውስልን፣ የጎደለውን እንዲሞላልን፣ የተጣመመውን እንዲያቃናልን የአምላካችን ቅዱስ ፍቃድ ይሆንልን። የእግዚአብሔር መልአክ ከሁላችን ጋር ይሁን። የጻድቁ በረከት ከሁላችን ጋር ይሁን። ቆርኔሌዎስ ሆይ አለው፣ እነሆ እግዚአብሔር ጸሎትህን፣ ልመናህን፣ መስዋዕትህን መታሰቢያ አድርጎ ተቀብሎልሃል አለ። ቤት ገብታችሁ አንብቡት። ሐቅ ነው ማወራላችሁ። ቤተ ክርስቲያን አውደ ምሕረት ላይ ቆመን አንዋሽም። የሐዋርያት ሥራ ምዕራፍ 10 ከቁጥር 1 ጀምራችሁ ተመልከቱ። እግዚአብሔር ጸሎትህን ሰምቷል። እግዚአብሔር ልመናህን ሰምቷል። እግዚአብሔር አለው እነሆ ጸሎትና ምጽዋትን በእግዚአብሔር ፊት ለመታሰቢያ እንዲሆንልህ አድርጓል አለ። ክብርና ምስጋና ለአምላካችን ይሁን። ኧረ አመስግኑት በደንብ። ለቆርኔሌዎስ ለዚህ ለጻድቅ ሰው የሆነው ጸሎታችን በእግዚአብሔር ፊት መታሰቢያ እንደሆነ የአምላካችን ቅዱስ ፈቃድ ይሁንልን። ያስገባ ነው። ቅድም እንዳልኳችሁ ጧፍ ዕጣን በአቅሙ ድቃቂ ሳንቲም እንኳን የሰጠ በእግዚአብሔር ፊት ለምን ይሆንለታል? ለመታሰቢያ ይሆንለታል። የቆርኔሌዎስን ጸሎትና ምጽዋትን ተቀብሎ መታሰቢያ ያደረገ መልአክ ለእኛም እንዲያደርግልን የአምላካችን ቅዱስ ፈቃድ ይሁንልን። ስለዚህ በጻድቁ ስም ስናደርግ መታሰቢያ ሆኖ የሚቀመጠው በእግዚአብሔር ፊት ነው። ጸሎትና ልመናችን የሚቀመጠው በእግዚአብሔር ፊት ነው። የተመለከታችሁ የተወደዳችሁ የእግዚአብሔር ልጆች፣ ይሄ መናፍቁ ስላልገባው ነው፣ ወይም መጽሐፍ ቅዱስን በራሱ አስተሳሰብ ስለተረዳ ነው። እስካሁን ያወራነው ከመጽሐፍ ቅዱስ ውጭ አልወጣን። በመጽሐፍ ቅዱስ ውስጥ ያወራነውን ያለውን ነው እየተናገርን ነው።
እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ የተናገረው አምላካዊ ቃሉ የክርስቶስ ቃል ነው፣ እግዚአብሔር ቃል። ያን ቃል ቅዱሳኖች ኖሮታል፣ ተባርከውበታል። ስለዚህ እኛም እንደነሱ እንድንባረክ የእነሱን ፈለግ እንድንከተል ያስፈልጋል። ስለዚህ የተወደዳችሁ የእግዚአብሔር ልጆች በየትኛው ውጣ ውረድ ውስጥ ብንሆን እንኳን፣ በመድከም ውስጥ በመታመም ውስጥ እንኳን ብንሆን፣ የተወደዳችሁ የእግዚአብሔር ልጆች በቅዱሳኑ በአባቶቻችን ቀን ከቤተ ክርስቲያን ልንለይ አያስፈልግም። ምክንያቱስ ቅድም ያልነው አለ አይደል? እኛ የጻድቃን ልጆች እኮ ነን። የቅዱሳን አባቶቻችን ልጆች ነን። መጽሐፍ ቅዱስ አይደል? ጻድቅ ሲጣል ነው የሚለው፣ ዘሩ እህል ሲለምን አላየውም ነው የሚለው። ስለዚህ ቅዱሳንን ከተጠጋን በብዙ ነገር ውስጥ እናልፋለን፣ እንባረካለን፣ እንቀደሳለን። የቅዱሳን አምላክ የቅዱሳን ጌታ ሁላችንን እየባረከና እየቀደሰ እንዲጠብቀን የአምላካችን ቅዱስ ፍቃድ ይሁንልን። ይቆየን።